ያፈቅራታል።
እሷን ማለት ፍቅር።
ብሩኬ ያልሰማው ያላየው ጉድ ጉድ ነው ዛሬ እንዴ! ኧረ ድፍረት፣ ኧረ ድፍረት! እኛ ከብሩኬ ጋር ልናጋባት ስንት ነገር እየወጣን እየወረድን ስንት ሀሳብ እያሰብን ጠዋትም ማታም ሀይሚ ብሩክ ሀይሚ ብሩክ እያልን እኛ ስንት ነገር እያሰብን አጅሬ እንደዚህ በቀላሉ መጦ አፈፍል ያደረግ ኧረ የማይታሰበውን የማይሆነውን እንዴ! እኛ የዩቲዩብ ቤተሰቦቻቸው ተሰብስበን ነበር የምንመጣብ። የምሬ ነው። እንዴት ቆያችሁኝ? የተወደዳችሁ የቻናሌ ቤተሰቦች የምወዳችሁ የኔ ምርጦች፣ እስኪ subscribe አድርጉኝ፣ አይከፈልበትም። ገፋ አድርጉኝ ወደ 10,000፣ ምንም አይከፈልበትም። ከእናንተ የሚቀነስ ነገር የለምና share ም አድርጉ፣ like ም አድርጉልኝ። ወዳችኋለሁ። ዛሬ እንግዲህ ሀይሚን እንደምታዩት በጣም ነው ያሳዘነችኝ። እውነት ለመናገር እንደዚህ ተጨንቃ ተጠባ አይቻት አላቅም። እውነት በጣም ነው የበቃው ውስጧ በጣም ነው የፈራው፣ በጣም ነው ያዘነችው፣ የደበራት፣ የከፋትና ምንድን ነው ያው አንድ ወንድማችን እንደምታዩት መጦ አፈቅርሻለሁ፣ ወድሻለሁ፣ ስለዚህ ፍቅሬን ልትረጅኝ ይገባል። ለ3 ዓመታት እከታተልሻለሁ በ social media፣ አንቺ በአካል ባታቂኝም እኔ ግን በአንቺ ፍቅር እየተቃጠልኩ እየተንገበገብኩ ነው ሲላት እንግዲህ ሀይሚ አላመነችም። እንዴ ተው ምንድነው ረፍን ምናምን ላድርግ እሺ ልስማ ምናምን ብላ ሰማችውና ከዛ በኋላ እንደሚያፈቅራት ነገራት ምናምን ካወራት በኋላ እሺ ጨርሰሃል በቃ መሄድ ትችላለህ አላለች። ጨርሰሃል መሄድ ትችላለህ፣ አልጨረስኩም ተረጅኝና ፍቅሬን ተቀበይኝ ይላታል። እንዴ እዚህ መንገድ ላይ መጣ አሁን መጣ እንዴት ነው ምናምን ብላ ግን አንድ በጣም የገረመኝን ነገር ልንገራችሁ። ቢኒን ታውቁታላችሁ፣ ባለውለታዬ እያለችው ነበረ። ባለውለታ የሆነውበት ምክንያት እንግዲህ ቢኒ ከዚህ በፊት አብርሽና ሩታ ጠፍተው የሄዱበት ቦታ እሱ ነበረ ተቀብሎ በጣም ብዙ ነገር ሲያደርግላቸው የነበረው፣ ሲረዳቸው የነበረውና አብርሽና ሩታን በጣም በጣም ከሚባለው በላይ አመስግነው ተለያይተዋል። እንዲሁም ቻናል ከፍተውለት እንግዲህ እንደዚህ እየሰራ ይገኛል። ዛሬ ደግሞ እንግዲህ ሀይሚ ጋር መጥቷል። ሀይሚን እኔ ግን ከሀይሚ ጋር ባትሳፈጥ ነው የሚሻለ፣ ተሳፈጥከኝ፣ አንተም አበድክ፣ አንተም ጀመርክ እያለችው ነበረ። Prank በሀይሚ እንደዚህ ተጨንቃ ነበረ የምትለው ሁሉ ነው ግራ የገባትና ከልጁ ይልቅ ደግሞ ቢኒ ጋር ያው ይተዋወቃሉ ምናምን እና እሱ ነው ደውሎ ያስመጣት። ከዛ እሱም ተደርቦ በቃ ተረጁ አውሪው እኔ ወንድ ልጅ አይደለሁ እንዴ ምናምን አላለም። ድሮም ወንዶች መተጋገዝ ነው ምናምን ብላ አኩርፋ ነበረ። በጣም ተናደዳባቸው ጥላቸው ልትሄድ ነበረ እና ቢኒ ሳቆ በጦት ነበረ። ብቻ ግን ያው prank ነው የተደረገችው። አሳዝናኛለች። Prank ቢሆንም እውነት ለመናገር ማለት ነው። ማለት ርዕሱን አይቼ በጣም ነው የደነገጥኩትኝ እኔ ሲጀመር ማለት እኔ በቃ ከብሩኬ ጋር ነው ማስባት ምስላት እንጂ ከሌላ ሰው ጋር ጭራሽ እኔ ላስባትም አልችልም። እንዴ እኛ እየተንከባከብን እያሳደግናት ለብሩኬ ሙሽራ እያረግናት ሌላ ሰው መጥቶ በዚህ ፍጥነት እንዴ ጭራሽ መንገድ ዳር በሽተኛ መስለኝ ነበር አለች። ጥዬ ልሄድ ነው የሆነ ነገር ብቻ መንገድ ላይ ስለነበርክ ሳላስበው ስለመጣብኝ እንደዛ ነበር ያሰብኩትና አስደነገጥከኝ እያለችው ነበረና በስተመጨረሻም እንግዲህ እንደሚያደንቃትና በሚዲያ እንደሚከታተላት አድናቂዋ እንደሆነ ተናግሮ ሰላም ተባብለው እንግዲህ በሰላም በጸባይ ተለያይተዋል ማለት ነው። ሀይሚዬ የኔ ቅመም በጣም እኮ ነው የምወድሽ፣ ግን የምሬ ነው የምላችሁና ኧረ comment ደግሞ እያነበብኩ ነበረ በሳቅ ድክም ነው ያልኩት ማለት ነው። ለብሩክ share አድርጉለት፣ share አድርጉለት። የእውነት አፍቃሪዋ ቢመጣ ምን ልትሆኑ ነው ግን? እና በጣም ነው የተዝናናሁትኝ። እና ሀይሚ ደግሞ አሳዘነችኝ። አስባችሁታል? ዝም ብሎ የማታውቁት ሰው አፈቅርሻለሁ፣ እሺ ምናልባት ያው እናንተን በሚዲያ ስለሚያያችሁ አፍቃሪ ሊኖር ይችላል፣ ግን በአካል መጦ ሊነግራችሁም ይችላል። ግን ተረጅኝ ወይም ደግሞ ምላሽ ስጭኝ በዚህ ፍጥነት ማለት አስቡት ምን ያህል ከባድ፣ ምን ብላችሁ ትመልሳላችሁ? ሲጀመር ያ ሰውስ ምን አይነት መልስ ነው የሚጠብቀው? ማለት እሷ ስለሚያውቃት ስለሚወዳት ፍቅሩን ሊገልጽላት ይችላል። እሷ ደግሞ ከነጭራሹ ከነመፈጠሩ የማታውቀውን ሰው እፈልጋለሁም አልፈልግም ብላ ደግሞ መልስ እንዴት ነው እንድትሰጠው የሚጠብቁት? እና ሀይሚ እዚህ ጋር ፈገግ ነው ያለችው። እና ከባድ እኮ ነው የማይሆን ነገር እንዴ! አስቡት ዝም ብላችሁ እናንተ እንደዛ ብትባሉ የምታውቁት ሰው ቢሆን of course የሆነ ነገር ብላችሁ ታወራላችሁ። ግን ይሄ ወሬም አያስፈልገውም እኮ አውሪኝ ምናምን ያው ትመችኛለሽ ምናምን ብሎ የሆነ ለጅንጀና ምናምን ያመቻል። ግን ፍቅሬን ተቀበይኝ አብረን እንሆን ምናምን አረ የማያስኬድ ነገር ነው። ብቻ ግን ሀይሚዬ እኔ በቃ ለቢኒ ነው ያዘንኩት አሁን ላይ ማለት ነው። ምክንያቱም ሀይሚ በ prank ማንም አይችላትም። እኔ እንግዲህ የመልስ ምቱን እጠብቃለሁ በሰፊው ማለት ነው። ቢኒም ይቅርታ ጠይቋታልና በስተመጨረሻም እንግዲህ ፈገግ ብላ ተታርቀው ማለት ያው ሰላም ወርዶ ምናምን ተለያይተዋል ማለት ነው። በነገራችን ላይ እኔ ባል አልፈልግም ስለ ባል እያወራች ነበር። አሁን ላይ በጣም ብዙ የሚያስጨንቁኝ ነገሮች አሉ። ትምህርቴ ላይ ነው ማተኮር የምፈልገው ምናምን፣ ስለ ትዳር ስለ ፍቅረኛ ምናምን የማስብበት ጊዜ አይደለውም ብላለች እና እውነቷ ነው። ከብሩክ ውጭ ሌላ የምታስበው ሀሳብ የላትም እና እረፉ፣ እንደዚህ እያደረጋችሁ አታጨናንቋት። Prank መሆኑን እያወኩ ግን የሆነ አሳዘነች ማለት ነው። እና እንግዲህ የመልስ ምቱን ደግሞ ሀይሚዬ ቅመም አርገሽ ቅመሟ ምንም ምንም ነገር ጭምርምር አርገሽ ቢኒን በከባዱ prank ታደርጊልናለሽ፣ ታስለቅሸዋለሽ። አንቺን የነካ ትላላችሁ።